ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ በቅድሚያ የማክበር ሰላምታዬን እያቀረብኩ ዛሬም እንደተለመደው ከአዳዲስ ቪዲዮዎች ጋር መጥቻለሁ። ቪዲዮ like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ሀሳብ አስተያየታችሁን፣ መስተካከል ያለባቸው ነገሮች ካሉ comment section ላይ ወንድማዊ ምክራችሁን በመለገስ አበረታቱኝ። ወደ ቪዲዮዎቹ።
ወይኔ አንድ አባታችን።
ተረጋጋ። ድንገተኛ ክፍል አርካሚ ኦፕራሲዮን አድርገናል። ታማሚው ማረፍ ማለት ኦፕራሲዮን ማለት አስሙን ያመመው።
አስሙን ያመመው።
ይኸውልህ ዶክተር በማሳሳት ካሜራ ላይ ከሳለሁ። እሺ።
ምን ማለት ነው? ራሱ
በቃ አትጩህ ላይ።
ነው ሰውየው ታዲያ።
እሺ፣ ጸሐፊ ሁሌ እንዳሳሳተን ነው። በእናትህ ተረጋጋ። ይገርማል። ትላንትና ጥርሱን የታመመ በሽተኛ አይኑን ኦፕራሲዮን አስደረገ።
ወይኔ በእናትህ።
ካናዳ አትጩህ በቃ። ይኸውልህ እኛ ጋር የመጣው ሁለቱ ኩላሊቱ fail አድርጎ ነው የተባለው። እና በጥንቃቄ ሁለቱንም ኩላሊት ይዤ በእንክብካቤ ምንድነሽ ብዬ እንዲጫን ስላት ፍርጭቅ አለች ከጀ
ወይኔ አባቴ።
የኔ ስህተት ነው እንደ የጸሐፊ ስህተት ነው?
ምን ማለት ነው? እየቀለድክ ነው እንደ አባቴ ነው።
እናስተካክለዋለን። እግሩን ቆርጬ ቢሆን አድነዋለሁ። ሰውዬው በቃ በእናትህ በእግዚአብሔር ረድር በእናትህ እንዳለ ይድናል።
አባቴ ና ወደዚህ ና።
በቃ አድነዋለሁ።
ና ወደዚህ።
የተለያዩ አገልግሎቶችን ልንጠቀም በምንሄድባቸው የተለያዩ ቦታዎች የሚፈጠሩትን ነገሮች እንደዚህ በቀልድ እያዋዛ እንደ ዳኒ ግርግር የሚያቀርብልን ሰው አሁን ላይ ያለ ብዬ አላስብም። እንግዲህ ቤተሰቦች፣ ሰሞኑን ስለምንወደው በቅርቡ እንግዲህ ከዚህ ዓለም በሞት የተለየው አስፋው መሸሻ እንግዲህ መንታ ወንድም ተገኘ የሚባሉ ብዙዎችን ያነጋገረ ቪዲዮ ተመልክተን ነበረ። እስኪ እሱን አይተን እንመለስ።
ያንን ስም ለማስቀጠል አስፊቲን ለመሆን አልሞክርም፣ አልችልም። ራስ ግን ስራውን የጀመረውን ስራ የሚያደርገውን ተግባሮች ለመቀጠል የእናንተን ምርቃት፣ የእናንተን well wish፣ በጎ ፍቃድ፣ አይዞህነት፣ የእናንተን approval ያስፈልገኛል። ጥሩ ስብዕና ያለው ወንድም፣ እኔም እንደ ወንድሜ almost እድሜ ብዙም አንድ አይነት ነን ከአስፊቲ ጋር። ስብዕናውን፣ መልካምነቱን፣ በጎነቱን የዱላ ቅብብሎሽ really ያለ አይደለ? ያንን ደግሞ እኔ የተወሰነ የተወሰነ ይዤ ለምን
ጋሽ በሊ ደንግጠው እጅህንም ያሉ እጅህንም ያሉ ሁኔ
በጣም ነው እኔ ምንም ቃልና ምንም የምናገረው ቃል የለኝም በእውነት።
እኛ መቅደስ ዳበሳይ አማካኝነት ይህ ግለሰብ እንግዲህ አስፋው መሸሻን ይተካል ተብሎ የተሰራ ቪዲዮ ነው። ታዲያ በዚህ ተንቀሳቃሽ ምስል ብዙዎች የተለያዩ ሀሳቦችን ሰጥቷል። ብዙዎች እንግዲህ የየራሳቸውን አመለካከት በተለያየ መልኩ ሲመልሱ ሲናገሩ ነበር። ታዲያ የአስፋው መሸሻ ልጅ ጃፒ የራሱ የሆነ ምላሽ ሰጥቷል። እስኪ እሱን ቪዲዮ አይተን እንመለስ።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት ነው እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እወዳችኋለሁ። ለማንኛውም እድሜውን ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ። ይመቻችሁ።
እንዳለው እንግዲህ ሰውየው በጾታ ይሆናል እንጂ ከአስፋው ጋር የሚመሳሰለው ሌላ እንግዲህ አስፋውን ይተካል ብዬ አላስብም። እናንተስ በዚህ ጉዳይ ምን ታስባላችሁ? ሀሳብ አስተያየታችሁን እንግዲህ comment section ላይ አሳውቁኝ። ወደ next video።
የኔ አባት፣ በመጀመሪያም ስጠይቆት መጀመሪያ ቀናችን ላይ ቁጣ ነበረበት እርሶ።
አይ ምንድን ነው አሁን ለምሳሌ?
አስጨርሱኛ፣ ለምን አይሰሙኝም?
እድሉን እየሰጠኝ መስሎኝ ነው።
አይደለም፣ እሱን ተወው አሉኝ። እንዴት ልቸው እችላለሁ? እርሶ አባት ነኝ ብለዋል። መስቀል አሳልመዋል ወይ ብዬ ጠየቅኩኝ።
ከመጡ አሳልማለሁ እኮ አልኩህ። አጭር ጥያቄ።
እሺ በቃ ይቀጥሉ።
አሁንም ከመጡ አሳልማለሁ።
እሺ ይቀጥሉ።
አገልግሎቴ ነው።
ይቀጥሉ።
አመሰግናለሁ። ታሳልም።
አባት ደግሞ ያጠፋ ልጅንም ይኮረኩማል፣ ይመልሳል።
አይ ልጅ ለሆነ ነዋ።
አሃ፣ አባት ነኝ ብለዋል እርሶ።
እኔማ አባት ነኝ። ለመጣ አሁንም ከመጡ አሳልማለሁ። አባት ነኝ።
እንደው ስትመጡ ስትቀመጡ ቀረ ስላለ እንደውም ተናግሬያለሁ አይደል? ቀስ አትነጋገሩም ወይ ብያለሁ።
እንተውና አሁን እሱን እኔ ማንም ሰው ከመጣ ነው የምልህ። ማንም ሰው ከመጣ መናፍቅም ከመጣ እመለሳለሁ ካለ
አዎ ይመለሳል።
የተጠራሁበት የማሳለምና የመባረክ የማስተማር ነው። መለኮታዊ ኃይል ጠርቶ ነው የመጣሁት ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ካህን ስሆን ካህን ስሆን መተዳደሪያ ስላጣሁ አይደለም እኔ ካህን የሆንኩት። በሙሉ ማንም ሰው እንዲያውቅልኝ ፈልግ።
አይ፣ ከዛ በፊት እንደው አላስቆሙትም። ካሁን በኋላ ግን በውይይታችን መሀል የምትበዛ ቋንቋ ስላለች ያው አንድም ቀን ቢሆን ቀድመን ስለተነጋገርን እሷን ተዋት አንባባልም። በቤተ ክርስቲያናችን እኛ በዚህ ሚዲያ፣ እኔ በዓለማዊ ሚዲያ ላይ 12 ዓመት ሰርቻለሁ። የምርመራ ጋዜጠኛ ነበርኩ ዓለማዊ ሚዲያ ላይ። የመጨረሻ ሂደታችን ጉዳዩን ይዞ ለፍርድ ማቅረብ ነው። ምድርን የሚገዛት ገዢውን ንጉስ አስተዳዳሪዎቼ ነው ስላለ አጥፊዎችን ለፍርድ ያቀርባል። በዚህ መድረክ ግን ንስሐ ነው መጨረሻ። እግዚአብሔር ይቅር ያለው ማንም ነክሶ አይዞ። ስለዚህ የምንነጋገርባት ጉዳይ እዚህ ጋር እልባት ማምጣት ከቻለች ክሶቹ ንፋስ ሆነው አልፈው በንስሐ ልጅና አባት ሆኖ ይቀጥላል አገልግሎቱ። ተረዱኝ አይደለ? አሁን እሷን ተዋት እንዳይሉኝ በኋላ አሁን መሰረቱ ይሄ ነው። እኔ አባትና ልጅ ስላልተግባባ ነው። እርሶ መስቀል ይዘዋል፣ የማሳለም ኃላፊነት አለቦት። እኔም
አናብዛ፣ ይኸውልህ አናብዛ። ይሄ doctrine ትምህርት ስለሆነ ይኸውልህ እናንተ ይቅር ያላችሁት
ግድ የለም፣ ቀድሜ ስለማገኘት በኋላ ለምን መሰሉት? በመጀመሪያ ውይይቱን ከኔ ጋራ ተሳሳት በደንብ አልተሳሳትም።
ብዙን አይ፣ ህገ ቤተክርስቲያን
ቆይ ልነግሮት ነው። እርሶ ትላንትና እኮ አሉ፣ እንደውም እኮ ሩፋኤልን ወደዋለሁ ነው አይደል ያሉት? ሌላው ቆይ ቅድም እንዳሉት እንዳጠያየቁት ሌላውን ቤተክርስቲያን ይጣላሉ ወይ ብዬ ማለት ነበረብኝ። እርሶ ይኸውልህ የሚመቾት ቦታ ሄደው ይወዳሉ፣ ባይመቾትም ጥሎት የሄዱትን ግን ምዕመናን አብረው አሉ። ቆይ እርሶ አሁን ካህናቱን አልወከሉም።
አሉ እዛ።
በግል ነው በአስተዳደሮት እየተጠየቀ ያሉት። በግሎት ነው እኔ አባት፣ በግሎት አስተዳዳሪ። እሺ ልንገሮት፣ መጀመሪያ ወደ ጥያቄ ልምጣ። 39 ሺህ ብር ለአበል ይከፈሉታል። ወደ ክህነት በመንፈስ ቅዱስ መጣው ብለዋል አይደለ? ወደ ክህነት በመንፈስ ቅዱስ መጣው ብለዋል። ወደ ክህነት በመንፈስ ቅዱስ ከመጡ ቤተክርስቲያን መተዳደሪያ አይደለችም ብለዋል። የሚያኖረኝ ቤተሰብ አለ ምናምን ብለዋል።
መጀመሪያ
Whatever አላውቅም። ዛሬ ላይ 39 ሺህ ብር አበል የሚከፈለው ሰው ስራው ነው፣ መተዳደሪያው ነው።
ይኸውልህ አንተ ከመጽሐፍ ጋር ስላልታረቅክ ነው አንተ።
ግድ የለም ልጣላና እኔ ልጣላ፣ እኔ እንግዲህ ክቡራን ተመልካ እኔ ከተጣላው እንግዲህ እዚሁ አሉ አይደለ፣ ንስሐ ይሰጡኛል፣ እመለሳለሁ።
አይ no።
አይደለም።
መነጋገር No፣ መነጋገርም ያለብን በህገ ቤተ ክርስቲያን ብቻ ነው እንጂ
ልጨርሳ እየጠየቁ እርሱ ያሉትን ቤተክርስቲያን መተዳደሪያ አይደለችም አሉ። መተዳደሪያ አይደለችም አሉ።
በገጠመኝ አይሆንም።
አሁን እኮ ከመተዳደሪያ በላይ ነው የሆነችለት ቤተክርስቲያን።
የተለያዩ ደጋግ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን አገልጋዮች ለእኛ ለኃጢአተኞቹ በተለያዩ መንፈሳዊ አገልግሎት ከፈጣሪ እንድንታረቅ፣ ከፈጣሪ ጋር እንድንቀርብ፣ ወደ ፈጣሪ እንድንቀርብ፣ የእሱን ትእዛዛት እንድናከብር ብዙ አባቶች ለእኛ የሚጸልዩ በየገዳማቱ በየቤተ ክርስቲያናቱ እንዳሉ ይታወቃል። ታዲያ ይህ ቪዲዮ ሰሞኑን ብዙዎችን ሲያነጋግር ነበር። ምክንያቱ ደግሞ እንደዚህ አይነት ፕሮግራሞች በተለይ የቤተ ክርስቲያን አባቶችን እንደዚህ አይነት ትልልቅ ፖድካስቶች ላይ በማቅረብ እንደዚህ አይነት issue ዎችን ማውራት ተገቢ ነው ተገቢ አይደለም የሚለው ነው። ታዲያ እናንተስ እንደ አንድ የእምነቱ ተከታይ ወይም ከእምነቱ ውጭ የምትሆኑ እንደዚህ አይነት ጉዳዮች እንደዚህ ይፋ መውጣት አለባቸው ወይስ የለባቸውም? እስኪ ሀሳብ አስተያየታችሁን comment section ላይ ያሳውቁኝ። እንደ ሀሳብ ግን እንደዚህ አይነት አባቶች ምናልባት ሰው ናቸውና ሊሳሳቱ ሊያጠፉ ይችላሉ። ግን ያው ከላይ የተመረጡ ስለሆኑ እንደዚህ አይነት ጉዳዮች በይፋ ባይወጡና እዚያው ውስጥ ለውስጥ ስራዎቹ ማለቅ ቢችሉ ወይም ልናርማቸው ብንችል ጥሩ ነው እላለሁ። ምክንያቱ ደግሞ ብዙ ደጋጎች በተለያዩ የሃይማኖት ማምለኪያ ስፍራዎች በተለያዩ ሃይማኖቶች ውስጥ ያሉ ብዙ የሃይማኖት አባቶች ለፈጣሪ ተገዝተው የፈጣሪን ትእዛዝ ጠብቀው ለእኛ በብዙ ቀን ከሌሊት ሳይሉ ሳይተኙ ሳያርፉ በድካም የሚጸልዩ እኛን ለማስታረቅ የሚጥሩ ብዙ አባቶች ስላሉ እነሱንም በጅምላ እንደ መንካት ክፉ ስም እንደ መስጠትም ስለሚሆን ነው። ታዲያ እንግዲህ እናንተስ በዚህ ጉዳይ ምን ትላላችሁ? ምን ሀሳብ አላችሁ? ይህ ቪዲዮ ብዙዎችን ያነጋገረ፣ ብዙዎችን በሀሳብ ያጋጨ፣ ብዙዎችን ሀሳብ ያለዋወጠ ቪዲዮ ስለነበረ ነው። እኔ ግን እንግዲህ እንደዚህ አይነት ጉዳዮች ይፋ ባይወጡ ባይ ነኝ። ምክንያቱ ደግሞ ቅድም እንደነገርኳችሁ ብዙ ደጋግ አባቶች፣ ብዙ ደጋግ የሃይማኖት አገልጋዮች ብዙ የሃይማኖት ስፍራዎችን ይነካል፣ ብዙ ጥሩ ሰዎች ያሉበትን ቦታም መጥፎ ስም ያሰጣል ብዬ ስለማስብ ነው። ወደ next video።
በጣም ነው የበለጠቻቸው። ንግግሯን ሰምታችሁታል ያለቻቸውን guys። በቃ እኔ አትመጣም አይደለ ፊዮና ፊዮና በቃ አልመጣም አለች። ምክንያቱም በእንትን በዘር ምናምን ሲነካኳት ነው አልፈልግም ብላ ጥጓን ይዛ የተቀመጠችው። ከዛ እችም ገባትና በቃ እኔ ይቅርታ አድርጌላታለሁ። ከዚህ በላይ ምን ትፈልጋላችሁ? መሸነፍ አይደለም by the way፣ በጣም ጭንቅላት ሲኖርህና በጣም አስተዋይ ስትሆን፣ የጨዋ ልጅ ስትሆን ነው ይቅርታ ብለህ የምትጠይቀው። የጨዋ ልጅ የጨዋ ዘር ስትሆን ነው አደባባይ ላይ ወጥተህ ይቅርታ እሺ በቃ እኔ አጥፍቻለሁ ብለህ ስትናገር ማለት ነው። ይቅርታ ማለት ያስከብራል እንጂ አያስንቅም። እኔ ዋንቲያን የበለጠ እንዳከብራት ነው ያደረገችኝ። በቃ ከዚህ በላይ ምን፣ በቃ እኔ ነኝ ጥፋት፣ በቃ እሺ ተዋት፣ እሷ ይቅርታ ትበል፣ እኔ ይቅርታ እላታለሁ ካለች በቃ ዘግተህ ፋይሎን ዘግተህ መውጣት እንጂ አይደለም እሷ ማስሎን የሰደበች ይሰዳደባሉ። ከዚህ በላይ ይሰዳደባል። እናሽ እንደዚህ ትሁን፣ እናሽ እንደዚህ ትሁን እየተባባሉ ነው የሚሰዳደቡት። እዚህ ቲክቶከሮች ሲጣሉ ከዛ በላይ ነው የሚሰዳደቡት። እናንተ ምን አባታችሁ ታውቃላችሁ? እዛ ቁጭ ብላችሁ ምን ታውቃላችሁ? ምን እናንተ ሚዲያ ላይ ያለውን ነው የምታዩት። ምን ታውቃላችሁ? እዚህ ስንት ነገር እንደሚባባሉ። ስለዚህ በዚህ አይነት ጣልቃ ነገር ውስጥ እናንተ የምትፈልጉትን ስትራቴጂ ባታስኬዱና ባታራምዱ ጥሩ ነው። እዚህ ሀገር ያሉት እነሱ ናቸው። አብረው የሚሰሩት እነሱ ናቸው። አብረው የሚያሳልፉት እነሱ ናቸው። እዚህ ሀገር ያለውን ነገር የሚሰሩት እነሱ እንጂ እናንተ አይደላችሁም። እናንተ ግን አሁንም የራሳችሁን ነገር ነው ስታራምዱበት የነበረው። ለዛ ነው የተቃወምኳችሁ። ማንም ሰው ጓደኛውን ይመርጣል። Of course እኔ ምን ዋንቲያ ትጣው አካውንቷን ብዬ ተመኝቼ ነው እኔም
በሰከላ ሾው የቲቪ ፕሮግራም ላይ የተነሳችው እቺ ትንሽ ሀሳብ እንግዲህ የማን account ይዘጋ የሚለው የቲክቶከሯ ዋንትያና ፊዮና ጉዳይ እንዲህ እንግዲህ ሰፊ አጀንዳ እንዲሆንና ሰፊ መነጋገሪያ እንዲሆን ከሚያደርጉ ሰዎች መካከል እንደዚህ እንግዲህ የተለያዩ ነገሮችን እይታዎችን እንዲያገኙ እንግዲህ የተለያዩ ሀሳቦችን በዚህ ትንሽ ሀሳብ እየሰጡ የሚያጋጩ ሰዎች ናቸው። ታዲያ ይህንን የሊያሾን ቪዲዮ እንደተመለከትነው እንግዲህ እንደ ማስታረቅ ያው ነገሩ በአርቲስቷ በትዕግስት በዋናው በሰከላ ፕሮግራም አዘጋጅ በይቅርታ ቢቋጭም እንደዚህ እንዳላሰቡ፣ ነገሩ እንደዚህ እንደሚገን እንዳላሰቡ፣ እንዲሁም ያኔ ያው እንደ አንድ የ TV show ነገሩን ለማሳመር ተመልካቹን ለመሳብ የተደረገ ጥያቄ እንደሆነ፣ ነገር ግን ያው ልጆቹ ባላቸው አሁናዊ ሁኔታ ነገሩ እንዲህ ሊገን እንደቻለና በይቅርታ ነገሩ እንደተዘጋ እየታወቀ ሳለ እንደዚህ አይነት ሀሳቦችን እንደ አዲስ አጀንዳ በማንሳት ህዝቡ ላይ ሌላ ሀሳብ ሌላ ብዥታ መፍጠሩ ተገቢ አይመስለኝም። ምክንያቱ ደግሞ ያው ትልልቅ ሰዎች ናቸው። በ social media ብዙ ነገሮችን አሳልፈዋል። ብዙ ልምዶች አሉ። አሁን ላይ የሚመጡ ወጣት ልጆችን፣ ወጣት ተጽዕኖ ፈጣሪዎችን፣ ወጣት content creator ኦችን እንግዲህ በመስማማት አሪፍ ስራ እንዲሰሩና ለህዝቡ አዳዲስ ነገሮችን እንዲያሳዩ መጋበዝ ነው እንጂ ነገሮች መሀል ላይ እየገቡ እንደዚህ ነገሮችን more ማጋጋሉ ጠቃሚ መስሎ አይታየኝም። ቤተሰቦቼ እስኪ እናንተ በዚህ ጉዳይ ምን ሀሳብ አስተያየት ትሰጡበታላችሁ? ወደ next video።
ምስሎች በነገራችን ላይ ቀጣዩ ምስላችን ይሄን ይመስላል። ይሄ ያው እንዲታረም ነው። እንደዚህ አይነት ነገሮችን ችግሮቹ እንደው ተፈተው የሆነ ፍንጭ ይዘዋል እስካልተባለ ድረስ ማቅረቤን አላቆምም። አያልቅም። እኔም አቀርባለሁ። አያልቅም። ይሄው መብራት እያያችሁ ኤሌክትሪክ ገመድ የሰው ልጅ በጣም dangerous በህይወቱ አደገኛ የሚያስብለው ነገር adaptation ነው ይባላል። መልመድ ተላማጅ ነው የሰው ልጅ። አንበሳውን አይለምድም። ለምሳሌ ሁሌ ስጋ ሰጠው ሁሌ violent ነው ሲበላ፣ ሁሌ ይገነጠላል። ብቻውንም ቢሆን ምናምን ብሎ ነው የሚበላው። Adapt አያደርግም። የሰው ልጅ የሆነ ነገር ካስለመድከው adapt ያደርጋል። የመጀመሪያው ቀን ነው surprise wow ምናምን የሚለው፣ በሁለተኛው ቀን እየለመደ ይመጣል፣ normal ይሆናል ነው። አሁን የስልክ እንጨት መውደቅ ኧረ በስመ አብ የሚለው surprise ቀርቶብን normal ወደቀን ያው ያነሱታል ነገር ምናምን ብለህ ገለጥ አድርገን እስከ መግባት ድረስ አሉ ኤሌክትሪክ 90 ምናምን ቮልት። እንደዚህ አይነት ቮልቴጅ ገለጣ ይቅርባችሁ። እናንተም አትግለጡ። ስትንጨረጨር በኋላ ጠዋት ላይ ዘገባ ለማቅረብ ነው። ይሄ ነው በቃ። እንደዚህ ሆኖ ከተማ ውስጥ ይኬዳል። በጎን በኩል ያልፋሉ፣ በቀን ያልፋሉ ሰራተኞች። ይሄን ሰራተኞቹ የሚገርመው ነገር አምስቴ ያልፈዋል። ተደውሎላቸው ሊያነሱ ሲመጡ ሰራተኞች አምስቴ ካለፍክ የመስሪያ ቤቱ ሰራተኛ ከሆንክ ተደውሎ ለአለቃ እስኪነግርህ ለምን ትጠብቃለህ? ዜጋ አይደለም፣ ወንድሞች አይደሉም፣ አትመጣም መተል አስተካክሎ አትልም ወይ ደግሞ የመጀመሪያው ስታልፍ ስታየው የሆነ ቦታ ወድቋል ብለህ ለአለቃ አስፈቅደህ መኪና ይዘህ አትመጣም። የዚህ ሰፈር ሰው እንደዚህ አይነት ቤት ውስጥ እየኖረ ገንዘብ አዋጥቶ ሲሰጥ አይደብርም? መተህ እንድታነሳው 500 ሚስት 1000 ሚስት አሁን ምናቸው ያዋጣል? አሁን እነዚህ ምን በወጣቸው ሲያዋጣሉ? ይሄ መተሳሰብ መቻል አለብን። ብቻ ብዙ ነው ልቆጥበው። ሌላም ቀን እንደዚህ አይነት ነገር ስለሚመጣ የተረፉትን ሀሳቦች ላንጨምራቸዋል።
ጊዜው እንግዲህ የክረምት ወራት እንደመሆኑ መጠን የተለያዩ ከባባድ ንፋሶችን የተለያዩ ከባባድ ዝናቦችን እናስተናግዳለን። እንግዲህ እያየንም ነው በዚህ ክረምት። እኛም እንደ ተጠቃሚ እንግዲህ እንደዚህ አይነት ነገሮችን ስናይ ወደሚመለከተው አካል በማመልከት እንደዚያም እዛ አካባቢ የምትሰሩ ወንድም እህቶቻችንም ለእንደዚህ አይነት ነገሮች እንግዲህ ቶሎ ምላሽ በመስጠት እንደዚህ አይነት ነገሮችን መፍታት አለብን። ካልሆነ ግን አደጋቸው የከፋ ነው የሚሆነው። ታዲያ እንግዲህ በትላንትናው ዕለት ከዚህ በፊት በከተማችን አይተነው የማናውቀው ዝናብ እንግዲህ በረዶ የቀላቀለ እንዴት ነው አውሮፓ ነው እንዲ ያለ ነው እስከሚያስብል ድረስ እንግዲህ በቤተል አካባቢ የዘነበ ዝናብ ነበር። እስኪ እሱን ቪዲዮ አይተን እንመለስ። ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮ like ያላረጋችሁ ቪዲዮን like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ እንዲሁም መስተካከል ያለባቸው ነገሮች ካሉ አቀራረቤ ላይ ያላችሁን ሀሳብ፣ አስተያየት፣ ወንድማዊ እህታዊ ምክራችሁን comment section ላይ በግልጽ በመለገስ አበረታቱኝ። በሌላ ቀን በአሪፍ አሪፍ ቪዲዮዎች እስከምንገናኝ መልካም ጊዜ፣ እወዳችኋለሁ።